ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የህክማ ግድ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ሁኑ። ዛሬ የመጣሁበት ጉዳይ ያው ሀገራችን ስለተፈጠረው ችግር ነው። ሁሉም ሚዲያ የተነጋገረበት፣ ሁሉም ሰው ልቡን የሰበረና ሁላችንም ያሳዘነ ሁኔታ ነው። ይሄ ነገር በሀገራችን እየሆነ ያለው ነገር እስከ መቼ ነው? መጨረሻውስ ምንድን ነው? እንዴትስ ሰው በብሔር በሃይማኖት ይሄን ያክል ተጨፋጭፈን የት ነው የምንደርሰው? ወደፊት የሚጠብቀን ነገር ምንድን ነው? የሞቱት ሞቱ፣ ወደፊትስ የሚጠብቀን ምንድን ነው? እኛስ በስደት ያለ ነው ሀገራችን ለመግባት አላማ የሚኖረን ሀገራችንን የምንናፍቀው እንዴት ነው? እኛ በሰው ሀገር ላይ ሆነን ዜጎቻችን በሰው ሀገር እንዴት ተገደሉ? ለምሳሌ በሳዑዲ ላይ፣ በጂዛን፣ በየመን የሚሰቃዩ አሉ እስር ቤት፣ ሁላችንም የምናውቀው ነን። ሁላችንም ሚዲያ እያለቀስንበትና እየጮህንበት ያለው ነው። ያ ደግሞ የሰው ሀገር ሲገርመን በሀገራችን ላይ በአንድ ቀን የ250 ንጹሐን ደም መፍሰስ፣ ህይወት ማለፍ ማለት ምን ማለት ነው? እናት እያጠባች መገደል፣ ልጇን ይዛ እፊቷ ባሏ ሲገደል፣ እፊቷ ወንድሟ ሲገደል፣ እፊቷ ልጇ ሲገደል፣ ለስብሰባ ተጠርቶ እንደወጣ ሲቀር፣ ሰው ለገበያ ቀርቶ ለገበያ ወጥቶ በወጣበት ሲቀር፣ ልጅ ሲያለቅስ፣ ይሄ እንዴት ነው? ሰው ለሆነ ሰው እንዴት ነው ይሄ ነገር ያስጨከነን? ሰውን ሰው ሊገለው የሚችለው እንዴት ነው? እንስሳ እንኳን የእንስሳ ስጋ ሊበላ እኮ አይችልም። እኛ የሰው ደም፣ ሰው የሰው ደም የምንጠጣው፣ የሰው ስጋ የምንበላው ለምንድን ነው? እንደዚህ የሰው ደም የረከሰብን፣ የሰው ህይወት የረከሰብን ምክንያቱ ምንድን ነው? ብሔር ከብሔር፣ ሃይማኖት ከሃይማኖት ተጋጭተን እንዲህ ተጨፋጭፈን እንዲህ ተጋለን መድረሻችን የት ነው? እኛ ኢትዮጵያኖች ከአንዱ ብሔር አንዱ ብሔር የተጋባን፣ ሙስሊም ከክርስቲያን የተደበላለቅን፣ ሁላችንም አንድ የሆንንን፣ አንድ ሰው ሞተ ማለት እንኳን 250 ሰው በአንድ ቀን አንድ ሰው ሞተ ማለት፣ አንድ ሰው ጠፋ ማለት አገር ጠፋ ማለት ነው። ልማት የሚለማው የሰው ህይወት ሳይኖር ነው እንዴ? የሰው ህይወት እየረከሰ ነው እንዴ ልማት የሚለማው? ልማት የሚለማው ለማን ነው? ሰው ሲኖር እኮ ነው አገር የምታድገው። ሰው ከሞተ ደግሞ አገርም አብራ ትሞታለች። ሰው ተፈረሰ አገር አብራ ትፈርሳለች። ይሄ ነገር እንዴት ነው ወደፊት የሚያሰድን? የንጹሐን ዜጎቻችን እህት ወንድሞቻችን፣ አባት እናቶቻችን ህይወት እንደዚህ የሚያልፈው እስከ መቼ ነው? ሁል ጊዜ ከአመት አመት የሚሻል ሳይሆን የባሰ አመት የሚሆንበት፣ ከአመት ዛሬ ከ2012 2013 ይሻላል ብለን በተስፋ ስንጠብቅ የባሰ ሆኖ አንድ ቀን 250 ሰው ዜጋ ማለፍ ማለት ይሄ ሰምቼውም የማላውቀው ለመጀመሪያ ጊዜ አዲስ የሆነብኝ ነው። ይሄ አመት እኔ የተለየ ሆኖ ይመጣል ብዬ ነበር እንጂ ያሰብኩት የባሰ ሆኖ ይመጣል ብዬ አላሰብኩትም ነበረ። እንዴት እንደዚህ ሊሆን ቻለ? ህፃኖች እናቶቻቸውን አጥተው ሲያለቅሱ እንዴት አስቻላችሁ? እንዴትስ ነው? ምን አይነት ጭካኔ ቢኖር ነው የሰውን ልጅ ንጹሐንን ዜጋ ምንም የማያውቀውን ህዝብ መጨፍጨፍ ማለት፣ ምንም በማያውቀው ነገር መግደል ማለት ምን ያክል ጭንቅላት ቢኖረን ነው? ምን ያክል ብናስብ ነው? ብዙ ብዙ ነገር ደግሞ ሚዲያ ላይ ያየሁት ጂጂክያ ማለት ነው። ዛሬ ደስታችን ነው። የሰው ህይወት ማለፍ የሚያስደስተው እኔ ይሄ ሰው ነው ብዬ አላምንም። እንኳን ሰው አይደለም እንስሳ እንስሳ ሲሞት ያዝናል። የሰው ህይወት ማለፍ፣ የሰው መሞት የሚያስደስተው ሰው ምን አይነት ሰው ነው? እኔ በራሴ እንደማስበው እንኳን አይደለም ምንም የማያውቀው ህዝብ፣ እናት፣ አባት፣ እህት፣ ወንድም ሚስኪን ቤተሰቦቻችን በማያውቁን ነገር ተገለው ደስታ ሊሰማኝ፣ ጥላቴ ቢሆን የበደለ ቢሆን ሲገደል ደስታ አይሰማኝም። እኛ የአንዱ ብሔር ሲገደል አንድኛችን ደስ የሚለን፣ ኦሮሞ ሲገደል አማራው ደስ ካለው፣ አማራው ሲገደል ኦሮሞ ደስ ካለው፣ ስልጤው ሲገደል አማራውና ኦሮሞ ደስ ካለው እንዴት ነው መኖር የምንችለው? እንዴት ነው ኢትዮጵያ የምትኖረው? እንዴት ነው አገር የምትቀጥለው? እኛ ከአንዱ ብሔር አንዱ ብሔር የምንጋጭ ከሆነ፣ ከአንዱ ሃይማኖት አንዱ ሃይማኖት የምንጋጭ ከሆነ አገር አትኖርም፣ አገር ትፈርሳለች። አሁን ላይ እየመጣ ያለው ነገር፣ አሁን ላይ እየደረሰ ያለው ነገር በጣም የሚያሳዝን፣ በጣም ልብ የሚሰብር ነው። እኔ ከምንም በላይ ነው ያዘንኩት። አንድ ቀን በአንድ ሀገር ላይ ይሄ ሁሉ ህዝብ ማለቅ ማለት ምን ያክል ሰው ነው የሚቀረው? 250 ሰው ከአንድ ሀገር በወለጋ ይሄን ያክል ሰው ከሞተ በሌላስ ሀገር ባለፈው የሞቱት እንዴት ነው? መንግስት የት ነው ያለው? መንግስት ምንድን ነው የሚሰራው? ልማትን የሚያለማው ለማን ነው? ልማት እየለማ ያለው ለየትኛው ህዝብ ነው? ለምንድን ነው እዚህ ጋር ጠበቅ ያለ እርምጃ የማይወስደው? ሰው ለሚገል ሰው ለምንድን ነው ቅጣቱን ከፍ ያለ የማያደርገው? በሚኒሻ በታጣቂ የሚገደለው ህዝብ፣ ንጹህ ህዝብ፣ ሚኒሻ ምንድን ነው ስራው? ሰው ለመግደል ነው እንደሚቀጠረው? ሚኒሻ እኮ የሚገደለው ሰላምን ለማስፋፋት፣ ሰላምን ለመጠበቅ፣ የተጣላን ለማስታረቅ፣ አገር ለመጠበቅ ነው እንጂ ህዝብ ለመግደል፣ ህዝብ ለመጨፍጨፍ አይደለም። ይሄ ነገር ወረድ ብሎ መንግስት አጣርቶ የበደሉትን ሰዎች ተገቢውን እርምጃ ሊወስድ ይገባል። እና እንዴት ነው እኛ ይሄ ሁሉ የዚህን ሁሉ ህዝብ በአንድ ቀን የዚህን ሁሉ ህዝብ ደምና የዚህን ሁሉ ህዝብ ህይወት አጥፍቶ እንደ ምን አይነት እንቅልፍ ነው የሚወስድህ? ምን አይነት ኑሮ ነው የምትኖረው? ምን አይነት ሰላም ነው የምታገኘው? ዛሬ እነዚህን ሰዎች የገደለ ዛሬ አማራ ላይ የተደረገ ነገም ኦሮሞ ላይ እንደሚደረግ፣ ነገም ስልጤ ላይ። እዚህ ጋር እኛ እንኳን አይደለም ቀርቶ በሀገራችን በሰው ሀገር ትግሬ ከኦሮሞ ጋር፣ ኦሮሞ ከአማራ ጋር፣ አማራ ከኦሮሞ ጋር፣ አማራ ከትግሬ ጋር ሆነን አንድ ላይ ስራ ቦታ ተባብረን ተዋደን ተዛዘን ተፈቃቅረን እየሰራ ነው። በሀገራችን ላይ ግን እንዲህ የተጨካከንበት ምክንያቱ ምንድን ነው? ለምንድን ነው እንዲህ የሰው ህይወት የረከሰብን? ለምንድን ነው በሰው ላይ እንዲህ ጭካኔ የኖረን? አሁን ለምሳሌ እኔ የምኖረው ከሳራ ጓደኛዬ ትግሬ ናት። በአማርኛም ትነግራችኋለች፣ በትግርኛም ትተረጉምላችሁ፣ በአማርኛም በትግርኛም ትነግራችኋለች። ሳራ ጓደኛዬ ነይ ሰላም ባያቸው ቤተሰቦችን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሂክሙ ታና ተከታታዮች፣ አሁን ይኸው ሂክሙ እኔ በጣም ወዳት እህቴ ናት። ታከብረኛለች፣ አከብራታለሁ። አብረን ከአንድ ቦታ ነው የምንሰራው፣ ስንት አመታችን ማለት ነው። እንዋደዳለን። ትንሽ ጉርሻ ራሱ ተካፍለን እንበላለን። ትንሽ ነገር ካለ እንስማማለን። ስለዚህ ለምንድን ነው ኢትዮጵያዊን ኢትዮጵያዊ ነን፣ ደማችን አንድ ነው። አሁን ይቺ ኢትዮጵያዊ ነገ ጧት አንድ ነገር ቢያረጉኝ በሰው ሀገር ላይ አትጨክንም፣ አሳልፋ አትሰጠኝም። ለምን ደሟ ነኝ፣ ዜጋዋ ነኝ። ስለዚህ እኔ ደግሞ ይቺ እህቴን ሂክማ ዜጋዬ እስከሆነ ድረስ አንድ ነገር ቢያደርጓት እኔ አሳልፌ አልሰጥም። ወይ ለራሴ ተያይዤ ሞታለሁ እንጂ ምንም ቢሆን እንትን አልልም። እኔ አሁን ይኸው በአንድ ጎኔ ትግሬ ነኝ፣ በአንድ ጎኔ አማራ ነኝ። እና ከአማራ አማራ ያልተወለደ የለም፣ ከትግሬም ትግሬ ያልተወለደ የለም፣ ብሔር ብሔሩ ያልተወለደ ዜጋ የለም። ክርስቲያን ደግሞ እኔም ክርስቲያን ነኝ። አሁን እኔ እናቴ ሙስሊም ናት፣ አባቴ ክርስቲያን ነው። ከክርስቲያን ያልተወለደ የለም፣ ከሙስሊም ያልተወለደ የለም። ስለዚህ ለምን ያኒ በዚህ ነገር እንጣላለን? ይሄ እኮ የሚያጣላ ነገር የለም። ለሀገራችን ለኢትዮጵያ ለሚየ ኢትዮጵያ ጠላት እያስገባን ነው እንጂ ምንም ትርጉም የለውም። ስለዚህ እና ይሄ የጭንቅላት አስተሳሰብ ጉድለት ነው እንጂ ይሄ ወላሂ ላዚም ማለት ነው ኢትዮጵያ ሞተ ማለት እኛም ነገ ሞት ነው ማለት ነው። ነገም እኮ ለኛ ነው። ስለዚህ በአገራችን ሰላም ቢሆንልና ስደተኞቹ እንዴት ነው ሀገራችን ሰላም ካልሆነ እንዴት ነው የምንገባው ሀገራችን? አገር ሰላም ከሌለ እኮ ሁሉም ነገር ቀሪ ነው። እኛም እንዴት ነው የምናስበው? አገር አለን እያልን እያሰብን ይሄን ከተፈጠረ ምንድን ነው አሁን እነዚህ ወንድሞቻችን እህቶቻችን የሞቱት በጣም ያዘን ነው። በጣም ልባችን የነካን ነው። ለምን እኛም ነገ ነው እና እነዚህ እንደሞቱ እኛም የሚደርሰን ነገር አናውቅም። አገር አለን ብለን እንዴት ነው የምናስበው ለወደፊት ማለት ነው። እዚህ ብዙ አመት ይኖራል አገር የናፈቀው አለ። ስለዚህ እንዴት ነው አለርብ እናድርግ። ኢትዮጵያውን ጭንቅላታችን ሰፋ አድርገን እንስብ፣ በአላህ እንተዛዘን። ለዚች አጭር ጊዜ እስካለን ተፋቅረን ብንኖር ሀሪፍ ነው በያለንበት። እና ፍቅር የመሰለ የለም፣ ደስታ የመሰለ የለም። እና ሰው ሞተ ማለት ምንም ጥቅም የለውም። እነዚህ አሁን ሞቱና ጥቅም ታገኛላችሁ? አታገኙ። ምንም ጥቅም የለውም። ስለዚህ ብንተባበር፣ ብንረዳዳ፣ የከፋውን ብንተዛዘን፣ የታመሙውን ብንደጋገፍ፣ ስንት እግር እጅ የሌለው ሰው አለ። ለነዛ ካለን ተከፋፍለን የታመመ መረዳዳት እንደዚህ ነው የሚበልጠው።
እና ከእንደዚህ አላህ ይጠብቀን እኛንም። እነዚህ የሞቱ ወንድሞቻችንም ክርስቲያን ከሆኑም አፈራቸው ያቅልላቸው፣ ሙስሊምም ከሆኑ ለጀነተ ፍርዶስ አላህ ይወፍቃቸው ብያለሁ። አሰላም አለይኩም ወረህመቱላሂ ወበረካቱ።
አመሰግናለሁ ጓደኛዬ ሳራ። ያው ለሂክማ ወግድ YouTube channel አዲስ የሆናችሁ በድጋሚ subscribe አድርጉ። ቤተሰቦቼ share፣ like በማድረግ ተባበሩኝ። ሁላችንም እንተዛዘን፣ ሁላችንም ይሄን ነገር ልንቃወም ይገባናል። ወደፊት እኛም ምን እንደሆነ እጣፈንታችን አናውቀውም። አማራ የደረሰው ነገር ኦሮሞም፣ ስልጤም ሁሉም ቦታ በየሁሉም ይገባል። አንድ ቦታ ብቻ አይቀርም። ሰላም የሚፈጠርበትን ሁኔታ እንፍጠር። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።